ፍቅር ነኝ። የጆርዳኑ ልዑል ሐምዛ ቢን ሁሴን ልዑልነት በቃኝ አሉ። ምክንያቱ ደግሞ ልዑል ሐምዛ የግል አመለካከቴ ከዘመናዊ ተቋሞች ጋር አይጣጣምም ብለዋል። በቃ እንደ ቀልድ retire አደረጉ ማለት ነው። ያው ሰው ደግሞ retire ሲያደርግ እንደ ወጉ ወደ አፍሪካም እየመጣ ትንሽ mentor ቢሰጥ ባይ ነኝ። ስልጣን ሲበዛ ስሜቱን ቢያስረዳቸው አሪፍ ነው። መረሳት የሌለበት ግን በዚህ ዜና ከማንም በላይ ተጠቂ የሚሆነው የልዑል ሐምዛ ልጅ፣ ሚስትና dictator መሪዎች ናቸው። ልዑሉ ሲናገሩ ከታማኝነት፣ ከፈጣሪና ከሕሊና አንጻር ሳየው የልዑልነት ማዕረጌን ገሸሽ ከማድረግና ከመተው በቀር ምንም ነገር አይታየኝም ብለዋል። በቃ የሰውዬ ወደ ገነት አንድ እግሩን አስገብቷል። ግን ያልገባኝ እሱ ልዑልነቱ በቃኝ እያለ ዜናው ሲወጣ ለምንድን ነው ልዑል ሐምዛ የሚሉት? አልፈልግም አለ እኮ። እና ሐምዛ መልካም ህይወት ብለናል። በሌላ ዜና Truth Social የተባለው የዶናልድ ትራምፕ አዲሱ መተግበሪያ በችግር ተተብትቧል። እና አሁን ችግር የፈጠረው ቴክኖሎጂ ችግር ቢወልድ ምን ችግር አለው? ድሮስ ምን አስባችሁ ነው? የእውነት መንገድ ጠባብ እኮ ናት፣ እናስተውል እንጂ የሚል አይጠፋም። ብዙዎች ችግሩ በጥቂት ቀናት ተቀርፎ ዶናልድ ትራምፕ እንደተለመደው አወዛጋቢ ጽሑፋቸውን ጣል ያደርጋሉ ቢጠበቅም ጠብ የሚል ነገር ግን ጠፋ። ምናልባት እኮ ለመናፈቅ ይሆናል። ምን አለ በመልካም ብናስብ። ደግሞ ሌላው የሚያስቀኝ በዚህ platform እነዛ ካርድ ላክልኝ፣ ለቅሶ ቤት ነኝ ብለው ወንዶችን ቁም ስቅል የሚያሳዩት ሰዎችን አብጠርጥሮ ለማስወጣት ይሆናል የቆየው። ሀበሻ እኮ ከባድ ነው። አሁን ደግሞ መተግበሪያው ከ App Store የሚያወርዱ ሰዎች ቁጥርም እየቀነሰ ነው። እጅ ውሸታም አለም። እንደውም አንድ ግለሰብ ሲናገር ከሳምንት በፊት ነበር Truth Social ን ለመጠቀም የተመዘገብኩት፣ ነገር ግን እስካሁን ተጠባባቂ ወንበር ላይ ነኝ። አሁን ቢያንስ 1.5 ሚሊዮን ሰዎች ትራምፕን ብለው ይህን platform ለመጠቀም ቢመዘገቡም በቀላሉ የቀድሞ ፕሬዝዳንት ማግኘት አልቻሉም። ትዕግስት የገነት ቁልፍ ናት። የዩኒቨርሲቲ መውጫ ፈተና በ2015 ዓመተ ምህረት ተግባራዊ መሆን ይጀምራል። እሱ ይድረስላችሁ እንግዲህ ምን ይደረጋል። ባለንበት ሁኔታ ግን ሳስበው የመጀመሪያው ጥያቄ የሚሆነው ግን second year በተነሳው ብጥብጥ ጠንሳሹ ማን ነው? መቼ ተጀመረና አንተ በሰዓቱ የት ነበርክ የሚሆን ይመስለኛል። ቀጣዩ ጥያቄ ደግሞ በሰዓቱ ተሳትፈህ ነበር ወይ? አንተስ ከአስለቃሽ ጭሱ ተሳትፈህ ከነበር እንዴት ልታመልጥ ቻልክ የሚል ነው የሚመስለኝ። በነገራችን ላይ ብርሃኑ ዝም ያላቸው ለዚህ ነው የሚሆነው። መግቢያው እንጂ መውጫው ከባድ መሆኑ ታይቶት ነው። ታዋቂው የፊልም actor ዴንዚል ዋሽንግተን ስለ ዊል ስሚዝ ጥፊ ተናግረዋል። ዋሽንግተን ሲናገር ስለተፈጠረው ነገር አላቅም፣ ግን የማውቀው ነገር መፍትሄው ጸሎት ነው ሲል ተናግሯል። መቼስ ይሄ ሰውዬ ለዊል ስሚዝ የሚለው ጄድ እንደሆነ ጸጉር አታበቅልም፣ በአምላክ ስራ አትግባ፣ በቃ አምነህ ተቀበል፣ ክሪስም ቢሆን በአምላክ አምሳል ነው የተፈጠረው የሚለው ነው የሚመስለኝ። በመጨረሻም በስሪላንካ መንግስትን በመቃወም የወጡ በሺዎች የሚቆጠሩ ተቃዋሚዎች ላይ መንግስት አስለቃሽ ጋዝና ውሃ በመጠቀም በትኗል። ጥሩ ተቃዋሚዎች ናቸው፣ ይበተናሉ። የአፍሪካ ሰልፈኛ መበተን ካቆመ እኮ ቆይቷል። ወይ መንግስት ውሃውን ካላፈለው የሚበተንም አይመስለኝም። የሱዳን ሰልፍ ግን እኔ እንጃ ወደ ሱስነት ሳይቀየር አይቀርም። እነዚህ ግን መልካም ስብዕና ያላቸው ተቃዋሚና መንግስት እንደሆነ ግን አይካድም። እንግዲህ መልካም ሰልፍ ብለን ዝግጅታችንን እንጨርሳለን። አብሬያችሁ የቆየሁት ፍቅር ነኝ። ቻው።
ሰላም ተመልካቾቻችን፣ Truth Social Media የተባለው የዶናልድ ትራምፕ አዲሱ መተግበሪያ በችግር ተተብትቧል። ይህንን በማስመልከት ቃል አቀባይ ፍቅርን ጋብዘንላችኋል። ፍቅር፣ እንኳን በሰላም መጣሽ።
በሰላም እንኳን አልመጣሁም። የራይድ ሹፌር ምላሱ አማሮ ነው የደረስኩት።
የዶናልድ ትራምፕ አዲሱ መተግበሪያ ችግሩ ምንድን ነው ብለሽ ታስቢያለሽ?
ራሱ ዶናልድ ትራምፕ።
1.5 ሚሊዮን ሰዎች ትራምፕን ብለው ይህን platform ለመጠቀም ቢመዘገቡ አገልግሎቱን ማግኘት አልቻሉም። የትሩዝ ችግር ምንድን ነው ብለሽ ታስቢያለሽ?
Truth
አብራሪው።
Truth ወይንም እውነት ብለሽ social media ከፍተሽ ማሽኑ ወሬ ሁሉ ውሸት ሲሆንበት ማሽኑ ራሱ ስራ ቆመ።
ስለዚህ በትሩዝ ፋንታ false media ቢሉት አይበላሽም እያልሽኝ ነው?
እኔ አላልኩም፣ እሱን አንቺ ነሽ ያልሽው።
የትሩዝ social media ተጠቃሚዎች የቀድሞውን ፕሬዚዳንት ማግኘት አልቻልንም ብለው እያወሩ ነው። በዚህ ጉዳይ ላይ ምን ትያለሽ?
አዎ፣ ለዚህ መፍትሄው አሜሪካን ከመሩ መሪዎች ትራምፕ ምርጡ ነው ብለሽ መፖሰት።
በ inbox አመሰግናለሁ ሊልሽ ይችላል።
አሀ፣ ስለዚህ ናፋቂዎቻቸው ቢያሞግሷቸው ሊመልሱላቸው ይችላሉ እያልሽኝ ነው?
በሚገባ። ተቃዋሚዎቻቸው ደግሞ አልፈነዳም ካሉ ከ Truth Social Media ለአንዴና ለመጨረሻ ጊዜ block ሊደረጉ ይችላሉ።
ምንድን ነው የሚፈነዳው?
እኔ እንጃ፣ ግን ምናልባት የሚፈነዳው ፊኛ፣ ጎረምሳ አሊያ ደግሞ ሁካም ሊሆን ይችላል።
እሺ፣ እስቲ እንደው Truth Social Media ከሌላው social media ምን የተለየ ነገር ሊይዝ ይችላል?
በጣም ብዙ ነገሮች ከሌሎቹ የሚለየው ይመስለኛል። ለምሳሌ ያህል ለትርፍ ሳይሆን ለእልህ የተቋቋመ ድርጅት ነው።
የ Truth Social Media ተጠቃሚዎች ግን እነማን ሊሆኑ ይችላሉ?
ከሁሉም social media የታገዱ ተጠቃሚዎች ናቸው። በነገርሽ ላይ እነዛ 1.5 ሚሊዮን ተጠቃሚዎች ከሁሉም የ social media የታገዱ ነው የሚመስለኝ።
ያው ደግሞ ከ social media ተጠቃሚዎች የሚገርመው ነገር username ኣቸው ነው። የ Truth Social Media ተጠቃሚዎች ስማቸው ምን ሊሆን ይችላል?
ለምሳሌ እኔ ከፍቻለሁ። የእኔ ስም ፍቅር ነኝ የትራምፕ ቀበጥ፣ የአፍጋኒስታን አማጺ ውስጤ ነው፣ የአልሸባብ ናፋቂ የሚሉ ስሞች ይመስሉኛል።
ስለዚህ የ Truth Social Media ተጠቃሚዎች አሸባሪዎች ናቸው እያልሽኝ ነው?
አላልኩም፣ ከደሙ ንጹህ ነኝ።
Truth Social Media ወደ ስራ እንገባለን ብሎ እስካሁን ወደ ስራ አልገባም። የ social media ው ከመከፈቱ በፊት ሰፊ ጥናት አልተደረገም ነበር ማለት ነው?
ባለቤቱ ራሱ መች ጥናት ይወዳል፣ ንግድ እንጂ። Truth Social Media ጥናት ሳይሆን የተደረገበት እልህ ነው የተደረገበት።
እሺ፣ እስቲ እንደው በመጨረሻ ስለ ዶናልድ ትራምፕ እና ስለ Truth Social Media የምትይኝ ነገር አለ?
ትራምፕ ሆይ አትሞኝ፣ fake account ከፍተህ መጠቀም ትችላለህ። ነገር ግን Truth Media የተጨቋኞች ሚዲያ ስለሆነ ቶሎ አልቆ ወደ ስራ መግባት አለብህ እላለሁ።
እንዴ ሄድሽ በቃ። ተመልካቾቻችን፣ ከቃል አቀባይ ፍቅር ጋር የነበረን ቆይታ ይህንን ይመስል ነበር። በሌላ ዝግጅት እስከምንገናኝ ቻው።